ሰውነትን ጤናማ ጤነኞች ስላደረግከን እግዚአብሔር ሆይ እናመሰግንሃለን። ሁለንተናችን ጤናማ ስለሆነ እግዚአብሔር ሆይ ጤንነት ከአንተ ስለተሰጠ ከዚህም የተነሳ በፊትህ እነሆ ደግሞ መሰብሰብ የቻልንበት ጊዜ የሰጠን አንተ ነህ። እግዚአብሔር ሆይ ስምህ ብሩክ ይሁን። ልባችንን ወደ ቃልህ ያዘነበልከው አንተ ነህ። እግዚአብሔር ሆይ እውነትን እንድንነጋገር አንደበታችንን የፈታኸው ማስተዋልን የሰጠህን አምላካችን እግዚአብሔር ሆይ አንተ ነህ። ስምህ ብሩክ ይሁን እግዚአብሔር ሆይ። አምላካችን እግዚአብሔር ሆይ በእኔና በወገኖቼ እግዚአብሔር ሆይ እነሆ ስንፍና አይጠፋን አለብን። ስንፍና፣ ኃጢአት፣ ድካም አለብን። ነገር ግን እግዚአብሔር ሆይ በኢየሱስ ክርስቶስ ደም ኃጢአት፣ በደል፣ መተላለፋችን፣ ስንፍናችን እያወቅን ቢሆን እግዚአብሔር ሆይ በድካም ሳናውቅም በስህተት የሰራነውን ኃጢአት፣ በደል፣ መተላለፍ ሁሉ በኢየሱስ ክርስቶስ ደም የተወሰደ እንዲሆን እንለምንሃለን። እግዚአብሔር ሆይ ሕይወትን ከጀመርንበት ጊዜ ጀምሮ እየመገብከን ነው። ተመስገን፣ ተባረክ። አሁንም እንደገና ልትመግበን አሁን በፊትህ ቀርበናል። ጌታ መንፈስ ቅዱስ ሆይ እንድታስተምረን እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንለምንሃለን። ይህንን መልካሙን የሕይወት ቃል ግን እግዚአብሔር ሆይ ተረድተን በሕይወት እንዳንኖር ጠላት በተለያየ መንገድ የሚጠቀምበት የስጋችንን ድካም አለመረዳታችንን ተጠቅሞ ጠላት የተለያየ ነገር ሊሰራ ያለው በተገለጠም ባልተገለጠም በተሰወረም በተገለጠም ሊሰራ የሚወድበት ክፉ ሐሳብ ሁሉ በኢየሱስ ክርስቶስ ስም የፈራረሰ ይሁን። እግዚአብሔር ሆይ ከዚህ መልካምነትህን በቃልህ ግለጥልን፣ አስተምረን፣ እርዳን። ጌታ ሆይ ተመስገን። ከማንም ይልቅ ደግሞ እኔን ባሪያህን ቃልህ ቅዱስ ነው። ይህንን የተከበረ ቃልህን ቅዱሱን ቃልህን ለመነጋገር እድል ሰጥተኸኛል፣ ተመስገን። እንደገና ደግሞ ይህንን ቅዱሱን ቃልህን እንደሚገባ እግዚአብሔር ሆይ መናገር እንድችል ቅዱሱ መንፈስህ አንደበቴን እንዲነካ፣ ምላሴን እንዲነካ፣ ሕይወቴን እንዲነካ እንደገናም ከወገኖቼ ከሚቀበሉት የጸጋ ቃል እኩል ለእኔም ደግሞ እንድታስተምረኝ እንድትረዳኝ አምላካችን ሆይ እንድትረዳን በኢየሱስ ክርስቶስ ስም እንለምናለን። ጌታ ሆይ ተመስገን ስለምትረዳን፣ በመካከላችን ስላለ ቅዱሱ መንፈስ ስለሚያስተምረን ስለሚረዳን እግዚአብሔር ሆይ እናመሰግናለን። ማንም እግዚአብሔር ሆይ አንዳችንም እዚህ ስንገባ እዚህ room ስንገባ እንደነበር ነው እንዳንወጣ እግዚአብሔር ሆይ አንተ ባለህበት ሕይወት አለ። አንተ ባለህበት እግዚአብሔር ሆይ ያንተ ምክር አለ። ያንተ እግዚአብሔር ሆይ በረከት አለ፣ መነካት አለ፣ መለወጥ አለ። እግዚአብሔር ሆይ ባሪያህ እነሆ ደግሞ አንተን ተገናኝቶ እግዚአብሔር ሆይ አልለቅህም ባለው ጊዜ እነሆ ደግሞ ጌታ እግዚአብሔር ሆይ ምልክት እንዳደረክበት እንደ ያዕቆብ በሕይወታችን ላይ ምልክት ሳይሆን እግዚአብሔር ሆይ ሳንነካ አንተን ሳናይ ክብርን ሳናይ እንዳንነሳ በኢየሱስ ክርስቶስ ስም እንለምናለን። ይህንን የምንልህ አንተ ቸር ስለሆነ ደግ ስለሆነ መልካም ስለሆነ መልካምነትህን አውቀን ተረድተን ነው ወደ ቤት የመጣ ነው። እንደተረዳን እግዚአብሔር ሆይ እንዳመጣጣችን እንደ እግዚአብሔር ሆይ እንደ ፍላጎታችን መጠን አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ ይሞላባችኋል ተብሎ በቃል እንደተጻፈ ለእያንዳንዱ እንዳመጣጡ እንደሚፈልገው መጠን እግዚአብሔር ሆይ እንድትሞላብን እንለምናለን። የጎደለ ባለበት ለጎደለው ብዙ እንድትጨምርለት እግዚአብሔር ሆይ ብዙ እንደገና የፈለገን በጣም ብዙ እንዲጨምርለት እነሆ በእያንዳንዱ ሕይወት ውስጥ ግን አንድም ያልሞላ እግዚአብሔር ሆይ ምንም ሳይሞላ እንዳይሄድ የተጠቀጠቀ እግዚአብሔር ሆይ የተነቀነቀ መስፈሪያ ተሰፍሮ እንዲሰጠው በኢየሱስ ክርስቶስ ስም እንለምናለን። አምላካችን ሆይ ተመስገን፣ ስም ብሩክ ይሁን። ይህንን ጉባኤ ደግሞ አጥንት መቆርጠምን ስላስተማርከው እናመሰግናለን።
ተመስገን፣ ተመስገን፣ ተመስገን። ኢየሱስ ስም ብሩክ ይሁን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። እሺ ወገኖቼ ጌታ ይባርካችሁ። ትናንትና ምዕራፍ 11ን አይተናል። እንግዲህ ዮፍታሔ በጣም ትልቅ የእግዚአብሔር ሰው ግን በጣም ብዙ ድካም የነበረበት፣ ዲቃላ የነበረ፣ ከቤት የተሰደደ፣ የተባረረ፣ እንደገና ስደተኛ የነበረ፣ የተሰደደ፣ ከቤቱ የተሰደደ፣ ከቤተሰቦቹ የተሰደደ፣ ቤተሰቦቹ የጠሉት ያባረሩት፣ እግዚአብሔር ግን የቀባው ትልቅ የእግዚአብሔር ሰው በሱ እጅ መከናወን እንደሰጠ ተነጋግረናል። ዲቃላ እንደተነጋገር ነው ማለት ነው። በዘዳግም ምዕራፍ 23 ቁጥር 2 ላይ ዲቃላ ወደ እግዚአብሔር ጉባኤ አይግባ፣ እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ አይግባ ተብሎ በዚህ በዘዳግም ምዕራፍ 23 ቁጥር 2 ተነግሯል። ይህ ዲቃላ ነው። ይሄ ዲቃላ ማለት የተደባለቀ ግማሽ አሕዛብ ግማሽ እስራኤላዊ የሆነ፣ ነገር ግን በእስራኤል ዙፋን ላይ በእስራኤል ላይ መሳፍንት ሆኖ የተመደበ ትልቅ የእግዚአብሔር ሰው፣ እንደገና ደግሞ ተከትለውት የሄዱት ተመልከቱ፣ ምናምንቴዎች ናቸው ተከትለውት የሄዱት። ሁል ጊዜ እናስተውል እንደ መመሪያ ቅዱሳንን ከእግዚአብሔር ቤት በአንድ ቢሆን በሌላ መንገድ ገፍተን ስናወጣቸው ምናምንቴ እንዲሆኑ ለዚያ ነገር እንዲሰጡ መግፋታችን እንደሆነ እወቁ ወገኖቼ። እግዚአብሔር ቤት ውስጥ በተቻለ መጠን በተቻለ መጠን በተቻለ መጠን ቅዱሳን እቤት ውስጥ ቤተኛ ሆነው በቤት ውስጥ እንዲኖሩ እግዚአብሔር ይፈልጋል። ቤተኝነት እንዲሰማቸው ይፈልጋል። ወገንተኞች የኛ ወገኖች ናቸው ብለን እንድንቀበላቸው እግዚአብሔር ይፈልጋል። ልንቀበላቸው ካልቻልን ግን ወገኖቼ በተለያየ ምክንያት ዲቃላ ነው ብንል፣ ይሄ እኛን አይመስልም ብንል፣ ችሎታ የለውም ብንል፣ ድካም ያለውን ድካማቸውን ሁሉ ያለ የሌለውን ድካማቸውን ሁሉ ተናግረን ከእግዚአብሔር ሕዝብ ብንነጥላቸው ግን አሁን የዮፍታሔን ወዳጅ ሌላ የለውም። ከሱ ጋር ሊሆን ሊጠጋው የሚችል ማንም የለም። ምናምንቴዎች ናቸው ከሱ ጋር ተከትለው የሄዱት። አሁን የምናምንቴዎች ወዳጅ ነው የሆነው። የምናምንቴዎች ጓደኛ ነው የሆነው። ክፉ ነገር አላደረጉም። Of course ግን possibility ው አለ። ሁል ጊዜ የእግዚአብሔርን ሰዎች ስንገፋ ወደ ክፉ ሐሳብ፣ ወደ ክፉ ምክር፣ ወደ ስጋቸው ሐሳብ፣ ወደ ስጋቸው ፈቃድ ነው የምንገፋቸው። ስለዚህ በተቻለ መጠን ቅዱሳን ቤተኞች እንዲሆኑ፣ ወንድሞቻችን እንደሆኑ፣ የኛ እህቶች እንደሆኑ እንዲሰማቸው፣ እንዲስማማቸው፣ እንድንስማማቸው ያስፈልጋል። በጣም እንድንገፋቸው ሳይሆን እንድንስማማቸው እግዚአብሔር ይፈልጋል። ታዲያ ዮፍታሔ ያው ትናንትና እንደተነጋገርነው ሁሉ ነገር ቆይቶ የእስራኤል ሽማግሌዎች እሱ ጋር ሄደው እንደተሾመ፣ ከዚያ የአሞናውያንን እንዳለ እንዳሸነፋቸው፣ ከዚያ ያው ስዕለት እንደተሳለ፣ ስዕለትን መንፈስ ተሞልቷል፣ ስዕለትን ተስሏል። እና ስዕለት መሳል አስፈላጊ አይደለም። ምክንያቱም የቀባው እግዚአብሔር ነው፣ የተናገረው እግዚአብሔር ነው። አሁን እንግዲህ ምዕራፍ 12 ላይ ስናይ የጎደለ አነስተኛ የሰው ኃይል እንዳለው መረዳት ይቻላል። ከምዕራፍ 12 አንጻር፣ ዛሬ ከምንደርስበት አንጻር፣ ለምን የኤፍሬም ሰዎች ራሳቸው ጥሪ አድርጎላቸው እንደነበረ ስለገለጸ፣ የኤፍሬም ሰዎች ሲቀንሱ በጦር ሜዳ ላይ ሊያሰልፋቸው የነበረ ሰራዊት አነስ እንደሚሆንበት ይታወቃል። ከዚህ አንጻር ካለው ልምድ አንጻር ይሄ ሰውዬ በአሕዛብ ሀገር ውስጥ ነው ለብዙ ዘመናት የነበረው። ከወገኖች ተለይቷል፣ ከቤተሰብ ተለይቷል። እስራኤል ሀገር አይደለም ያለው፣ ሶሪያ ሀገር ነው ያለው፣ በስደት ሀገር ነው ያለው፣ ስደተኛ ነው። ስለዚህ እዚያ በእስራኤል ውስጥ ያለውን ሁኔታ አያውቅም፣ ህዝቡን አያውቅም። ብዙ ብዙ ነገር የለውም። የእግዚአብሔርን ቃል ብዙ የመረዳት ነገር የለውም። መረዳት አለው፣ ነገር ግን ብዙ እንደሚገባው አይደለም ያለው። ስለዚህ ከዚህ የተነሳ ቶሎ ብሎ እግዚአብሔር ሆይ የአሞንን የሞዓባውያንን በእጄ አሳልፈህ ብትሰጥ በመጀመሪያ ነገሩን ሁሉ ምርኮ ከሆነልኝ በኋላ ወደ ቤቴ ስመለስ መጀመሪያ ያገኘኝ እሱን መስዋዕት አደርጋለሁ ብሎ እንደተናገረ እና መጀመሪያ አሸንፎ ከመጣ በኋላ የተገናኘው ልጁን እንደሆነ ይሄን ተነጋግረናል። ይሄን ከእግዚአብሔር ቃል አንጻር ትናንትና አልተናገርነው ሊሆን ይችላል። መክብብ ምዕራፍ 5 ቁጥር 2 ላይ ምን ይላል? እግዚአብሔር በሰማይ አንተም በምድር ነህና ባፍህ አትፍጠን፣ በእግዚአብሔር ፊት ቃልን ይናገር ዘንድ ልብህ አይቸኩል። ስለዚህ ቃልህ ጥቂት ይሁን ነው የሚለው። አትቸኩል፣ ለመናገር አትቸኩል። በእግዚአብሔር ፊት ለመናገር አትቸኩል። አሁን ቸኩሎ ነው ያለው፣ ፈጥኖ ነው ያለው። አንድ ልጁ ወንድ የማታውቅ ልጁ እሱ ልጅ ሊወልድ አሁን ልክ የዛሬ ምዕራፍ 12 ላይ ብዙ ብዙ ፍሬ ያላቸው ሰዎች ነው የምናየው። በእስራኤል ልጅ አለመውለድ ማለት በጣም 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 ነቀፌታ ማለት ነው አይደል? ሉቃስ ላይ ታችሁታል አይደል? ኤልሳቤጥ ምን ያክል በእግዚአብሔር ቤት ውስጥ ሲጠብቁ ለመውለድ ፈልገው ጠብቀው ብዙ ጸልየው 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 ተስፋ እንደቆረጡ እግዚአብሔር ግን ተስፋ እንደሰጣቸው እነ ሳራን ተመልከቱ። ብዙ ጠብቀው ጠብቀው ሌላ መስመር ውስጥ ሄደው እግዚአብሔር ግን ቃሉን ጠብቆ እንዳደረገ ይህ ነገር ነው የሆነው። ስለዚህ ለእስራኤል ማለት ለእስራኤላውያኖች ማለት አለመውለድ ማለት እጅግ በጣም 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 የሆነ የተረገመ እግዚአብሔር በቃ ፍሬ የማይሰጠው የሆነ ኃጢአት ያለበት የሆነ በደል ያለበት የሆነ እንከን ያለበት የሆነ ችግር ያለበት አድርገው ስለሚቆጥሩ በህብረተሰቡም ውስጥ በቃ ስፍራ የማይሰጣቸው ስለሆነ ፍሬ ማግኘት በጣም አስፈላጊ ነው። ስለዚህ አሁን ያለ ፍሬ ወንድ የማታውቅ ልጅ ልጃገረድ በእግዚአብሔር ፊት መስዋዕት አይደለም። ብዙዎች የሚሉት መስዋዕት አድርጓታል ነው። መስዋዕት አይደረግም። ምክንያቱም በዚህ ይሄ በመጽሐፍ ቅዱስ ላይ አለ ይሄን ነገር መስዋዕት እንደማይሆን እግዚአብሔር የ23 መሰለኝ 23 ምን ይላል መሰላችሁ? 23 ላይ መስዋዕትን አትሰዋ እና ይሄ ያስወጣቸውን ዘዳግም ነው መሰለኝ፣ ዘዳግም ላይ ነው። ዘዳግም ወይ ልፈልገው ዘዳግም ላይ ዘዳግም ምዕራፍ 12 ላይ ነው። መስዋዕት የሰው መስዋዕት እግዚአብሔር አይቀበልም እና ይኸው ምን ይላል ዘዳግም ምዕራፍ 12 ቁጥር 29 ላይ አምላክ እግዚአብሔር ትወርሳቸው ዘንድ የምትሄድባቸው አሕዛብ በፊት ባጠፋ ጊዜ።